እኔ የምለው እዚህ ጋር ማለት ነው ሩታ ማዳመጥ አለብሽ። የአብርሽ ደም መቼ ነው የተወሰደ አይደል እንዴ? ልጁ የልጅ ደም ብቻ አይደለም አይደል እንዴ ዲኤንኤ መወሰድ ያለበት? የእናት፣ የአባት፣ የልጅ፣ የሶስት ሰው ዲኤንኤ ተወስዶ ነው እዛም በኋላ ልጁ ያንተ ነው የእሱ ነው ሊባል የሚችለው። አብርሽ መቼ ነው ደም የሰጠው? መቼ አብርሽ ሆስፒታል ሄደ? ምንድነው እያሰባሽው ያለሽው ሩታ? እንዴ አብርሽ ለማስገደል ነው? አብርሽ ላይ ጫና ለመፍጠር ነው? አብርሽ እንትን ለማለት ነው? አላቅም። ሮቤል ብዙ አይነት ቪዲዮ እንዳያዘብሽ፣ የሆነ በጣም የሚያስጠላ ቪዲዮ እንዳያዘብሽ ተናግሯል። ይሄ ቪዲዮዎችሽ እንዳይወጣብሽ ብለሽ ግዴታ እሱ ያሉሽን ግግም ብለሽ አብርሽ ልትጠይው አትችይም። ብዙ ነገር ብለሽ ብዙ አልቅሰሽ ነው ልቡን ሰብረሽ የገባሽው። እንደገባሽው ስትወጪ ደግሞ በስነ ስርዓት ነው መውጣት ያለብሽ ሩታ። መውጣት ከፈለግሽ፣ መለየት ከፈለግሽ መውጣት ያለብሽን case አስማምተሽ ነው መውጣት ያለብሽ እንጂ የአባት ዲኤንኤ የአባት ደም ሳይወሰድ የልጅ ዲኤንኤ ተሰርቶ የሚወጣበት ምንም አይነት ምክንያት የለም። ምን አይነት ሆስፒታል ነው እንትን የሚል? ሮቤልን ደውዬ ምን አይነት ሆስፒታል እንዳሰራ ምን እንዳለ ፍጥጥ አድርጌ እጠይቅላችኋለሁ። ማርያምን ነው የምላችሁ፣ ቀልድ የለም በዚህ። ምን አይነት ጉድ ነው የሚመጣው? የልጅ ደም ብቻ ተወስዶ ዲኤንኤ ውጤት ተሰርቶ እንካ ይባላል? እንደዛ ታምኛለሽ? አልተማርሽም እንዴ አንቺ? እንዴ ተምረሻል እኮ። ባትማሪ እንኳን አዲስ አበባ አንድ አመት ሙሉ ተቀምጠሻል አይደል እንዴ? Social media ላይ ብዙ ነገር ታያለሽ አይደል እንዴ? ዲኤንኤ ከልጅ፣ ከአባት፣ ከእናት ደም ተወስዶ ከዛም በኋላ አንድ አይነት እንትን የሆነ ተብሎ ነው የሚሰራው እንጂ የልጅ ደም ተወስዶ ብቻ አይደለም ዲኤንኤ ሊሰራ የሚችለው። Let's go ወደ ሮቤል እንደውልለት ማለት ነው። አንተ ጀዝባ ማለት ነው። ምን እየሆንክ ነው? ዲኤንኤ የአብርሽን ደም መቼ ተወስዶ ነው? የልጅ ደም ተወስዶ ነው ዲኤንኤ የሚሰራው ወይስ ምንድን ነው? ዕቃ እየተጫወትክ ያለኸው?
አንቺ የታባሽ የምታውቂው ነው ስለዚህ ጉዳይ?
ማለት?
አንቺ ስለ ዲኤንኤ ታውቂያለሽ? አንቺ ዝም ብለሽ እንደ በጎች ጩኺ እንጂ ታውቂያለሽ?
ማለት አልገባኝም። በስነ ስርዓት እንትን በለኝ።
ስለ ዲኤንኤ የምታውቂው ነገር አለ?
በደንብ አውቃለሁ።
እንደወረድሽ እኮ ነች። አንቺ ስለ ዲኤንኤ ምን ታውቂያለሽ? የልጅ ብቻ ከተወሰደ ይሄ በቂ አይደለም?
የልጅ ደም ብቻ ተወስዶ አይደለም ዲኤንኤ የሚሰራው። ደንቆሮ አትሁኑ እሺ። እና ምን አይነት ሆስፒታል
ምን አገባሽ? ምን ይመለከትሻል? ምን ጥልቅ አደረገች?
ያገባኛል እንጂ ለምንድን ነው?
ታውቂያለሽ አንቺ ምን ከባለቤቱ በላይ የሚያውቅ ምንድን ነው? ጠንቋይ ነው ይባላል።
ማን ነው ባለቤቱ? አንተ ብቻ እኮ ነህ። አንተና መቅዲ ብቻ እኮ ናችሁ የሰራችሁ ይሄ እንትን ያልከው። እንደገና ደግሞ አንተ ደግሞ ከሆስፒታሎች ጋር ብዙ ቀን እዛ ሆስፒታል እየሄድክ ከሰራተኞች ጋር እንደምትውል እንደምታወራ።
አዎ፣ እንዳይጭበረበር ነው፣ እንዳይጭበረበር እንዲ አብሬት መጥቶ እኔ አይደለም የሆነ ነገር ብሎ ከፍሉ እንትን እንዳይል ነው። ማጭበርበር የለበትም አይደለ? ይሄ ነገር ሲሰራ ሰው በትክክለኛ መሰረት አለበት። ይሄ ደግሞ ለእህቴ ስል ነው የማደርገው። ራሴን ሰውቼ ጊዜን ሰዓቴን ሰውቼ እኮ ነው አሁን ስከታተል የነበረ። አሁን ደግሞ እውነታ ሆነ።
ነው እንደዚህ አድርገን ልሸውደን አችልም።
አይ ይሄ መሸወድ አይደለም። ይኸውልሽ
ድብን ያለ መሸወድ ነው እንጂ እንዴ ሲጀመር ወይኔ አዳምጠኝ አዳምጠኝ።
ማመን አለማመን የራሳችሁ ፈንታ ነው። አንድ ነገር
ሲጀመር አንተ ራስህ አንደኛ አንተ ደንቆሮ ነህ፣ ሁለተኛ ሩታ እንደዛ እየሆነች የነበረችው ዝም በል ዝም በል ዝም በል አዳምጠኝ አዳምጠኝ፣ ዝም በል ሮቤል፣ ስርዓት ይዘህ አዳምጠኝ። አንደኛ አንተ በግ ደንቆሮ ነህ። ለምን ብለህ ጠይቀኝ፣ ስድብህን ትተህ ማለት ነው። ሁለተኛ አዳምጠኝ አዳምጠኝ አዳምጠኝ፣ ዝም በል በቃ። እኔ በጣም የሆነ ገባህ፣ እንዳንተ አይነት ትውልድ ነገ እንዲፈጠር አልፈልግም። እንዳንተ አይነት አጭበርባሪ ሰው ለገንዘብ ብሎ ምናምን እንዲያጭበረብር ነገ ሌላ ወንድሞች ምናምን እንዲተኩ ያንተን ቦታ እንዲይዙ አልፈልግም። ገባህ? አንድ ሰው ደህና ነገር ሲሰራ ያ ደህና ነገር የሰራው ይበረታታል። መጥፎ ስራ ሲሰራ ደግሞ ያ መጥፎ ስራ የሚሰራውን ማሳፈሪያ ነው የማደርገው ማለት ነው። ገባህ? በተቻለ መጠን ማለት ነው። ስለዚህ ሁለተኛ የሩታን ቪዲዮ ስላያስገባት ያን ቪዲዮ አወጣብሻለሁ፣ ግዴታ ከኔ ጎን ሆነሽ መከራከር አለብሽ፣ ትክክል ነው እያልሽ ማልቀስ አለብሽ ብልሃት ነው ከካሜራ ጀርባ እንደዛ ስታነፎርቅ ትክክል ነው ምንድን ነው ምናምን።
አይተሻል? የምን ቪዲዮ ነው የምታወሪው አንቺ? እውነታ ነው። የምን ቪዲዮ ነው የምታወሪው? ስለምን ቪዲዮ ነው የምታወሪው?
ዛሬ የሰራኸው ነው።
የት አለ ቪዲዮ? የምን ቪዲዮ ነው? አንቺ አምሻ እንዴ? አሪፍ ያምሻ ቀኝ አለሽ
ማለት እንዴ ዲኤንኤ ውጤት አምጥተህ ሩታ የኔ ነው ትክክል ነው እያለች አይደል እንዴ? ዋሽተኛል እያለች አይደል እንዴ አብርሽን ስታለቅስ የነበረ?
እኮ ትክክል ነው። ዲኤንኤ ማ ትክክል ነው። እኔ የእሷን ቪዲዮ ይዘህ በጣም የምታወሪው ወይ አንቺ ግን
ዝም በል ዝም በል፣ ይዘህባታል። ድብን አድርገህ ቪዲዮ ይዘህባታል።
አንቺ በጣም ነገር ነሽ እንዴ?
ዝም በል ሮቤል፣ ስርዓት ያዝ። ዝም በል።
ነው ከእህቴ እያጣላሽኝ ያለሽ።
ዝም በል። አንተ ለገንዘብ ብለህ ነው እህቴ የቀረብካት እንጂ የትም አታውቃትም። አስመሳይ እንደሆንክ
አንቺ ስነ ስርዓት ያዥ፣ ስነ ስርዓት በቤተሰብ መሀል
አዳምጠኝ።
ከምር አዳምጠኝ፣ ዝም ብለህ እንድታዳምጠኝ እፈልጋለሁ። የምጠይቅህን ጥያቄ እንድታዳምጠኝ ነው የምፈልገው። ሁለተኛ ሆስፒታሉ አንተም በህግ መያዝ አለብህ። ለምን በለኝ፣ አንድ ሰው ሲመረምር የልጅ የአባት የእናት ደም ተወስዶ በስነ ስርዓት ተመርምሮ ዲኤንኤ ውጤት መምጣት ያለበት እንደዛ ነው አይደለ? አንተ የልጅ ደም ብቻ ሰጥተህ የእናት ትስጥ አትስጥ አዶኖ አብርሽ ደም አልሰጠም አይደለ? ስለዚህ እንዴት ነው ዲኤንኤ ውጤት ይዘህ መተህ ልጁ ያንተ ነው ብለህ አብርሽን ግግም ልትልበት የምችለው በምን አይነት case ነው? እንደገና ደግሞ ዶክተሮቹ ምን አይነት፣ ዝም በል አዳምጠኝ፣ አዳምጠኝ ልጨርስ፣ አዳምጠኝ፣ አዳምጠኝ፣ ዝም በል አዳምጠኝ። አብርሽ እዛ ሆስፒታል አልገባም፣ በፍጹም አልገባም። ልንገርህ፣ አልገባም፣ አልገባም፣ እዛ ሆስፒታል አልገባም፣ አልገባም። ስላልገባ ነው። ገባ? ዝም በል፣ ዝም በል። አልገባም፣ አልሰጠም፣ ተነግሮኛል፣ አልሰጠም። ስለዚህ አንተ የሌላ ሰው ደም ይዘህ ሂደህ ወይም የራስህን ሰተህ የአብርሽ ልጅ ነው እንዲባል አድርገህ ያስጻፍክ ሆስፒታሉ መያዝ አለበት በህግ፣ አንተ መያዝ አለብህ በህግ ማለት ነው። ገባህ? እንደዚህ አይነት ማጭበርበር የለም። የት አባህ የምታውቀውን ነገር ነው እንደዚህ አጭበርብረህ የሰው ህይወት ልታበላሽ የምችለው? አንተም ሆስፒታሉን በህግ እነሱ እንትን በይሉህ ራሱ እኔ
እስኪ ነይ ሞክሪና ነው እንግዲህ ልባለሽ አይደል? ሞክሪ ነይ።
መሞከር አለመሞከራችን በስነ ስርዓት አሳይሃለሁ። ግን ስርዓት ብትይዝ ይሻላል። በእንደዚህ አይነት መልኩ እህቴ ናት፣ እህቴ ደክሟታል። የታባህ እህቴ የሆነችው ነው። እህቴ ደክሞኛል፣ እህቴ ደክሟታል፣ ተዋት፣ አታናግራት፣ ምን አትበላት። እንደገና ደግሞ ከዛ ሆስፒታል እነሱ ነው ደም መስጠት ያለባቸው መሄድ ያለባቸው። አንተ ከዛ ሆስፒታል ጋር connect የዚህን ያህል የሚያደርግህ day to day ምንድን ነው? ምን ልታደርግ ትሄዳለህ?
እሱ እኮ መከታተል ግዴታዬ እኮ ነው።
ማለት
የራሴ እንትን እኮ ስራ።
ጠበቃ እኮ አይደለም የቆምከው አንተ። ለማን ነው ጠበቃ ቆመህ እንደዛ የምትከታተለው አንተ?
ነው። ለምን ዋሻት? መጀመሪያ ዋሻት፣ በጣም ዋሻት። ሰው መከታተል ስላለብኝ የተከታተልኳት ነው።
ዋጋ እንደም
በማይመለከትሽ አብረሽ ደም አልሰጠም ምናምን እያልሽ የምትቀባጥሪውን ነገር ይሄን ዝም ብለሽ እንደ በግ አትመሪ።
ዝም በል።
ጅላ።
እንዳንተ አይነት በግ የለም። ስርዓት ያዝ። አፍክን እናስይዝሃለን። ጠብቅ። ደንቆሮ።
እኔ እኮ ፉከራ ምን ያደርጋል? ይኸው አሁን አርጊው እያልኩሽ እኮ ነው። ግን ይኸውልሽ እኔን አያርገኝ። አንድ ቀን ካገኘሁሽ ግን እኔን አያርገኝ። እውነት እንደ ውሻ ነው ብቻ ማለት
እንደ ውሻ ነው የምትቦጭቀኝ?
ያ።
ጅብ ነህ እንዴ አንተ? ማን ነህ? ውሻ ነህ? ውሻማ እኮ ውሻ ነህ። የሰው ህይወት እየቦጨክ እየጣልክ እኮ ነው ያለኸው አሁን አይደል እንዴ?
ይኸውልሽ የኔን ህይወት በጣም ምስቅልቅሉን እያወጣሽ ነው፣ እያበላሽ።
ገና ጢና ቢናውን አወጣዋለሁ። ጢና ቢናውን ነው የማወጣልህ። ገና ጠብቅ። ማን ፈርቶ እንደሚሸነፍ ታውቃለህ።
ሩታን አሁን አዳምጪ። ሩታን ማጽናናበት time ነው አሁን።
ሂድ ዝም በል ውሸታም። የእሷን ገንዘብ ልትበላ ነው እባክህ እንደዚህ የምትሆነው አስመሳይ።
ለማንኛውም
ሂድ ወደዛ ደንቆሮ በግ ሲያስጠላ አስመሳይ። እንዲህ የሚገርማችሁ ማለት ነው፣ ከምሬ ነው የምነግራችሁ። አብርሽ ከዛ ሆስፒታል እግሩን ረግጦ አያውቅም። ምንም አይነት ደም የሰጠው ነገር የለም። እና አድርሱለት፣ ከምር አድርሱለት ለአብርሽ ይህን ቪዲዮ።